አንድ ሰው ይዞታን የተመለከተ ክርክር በፍርድ ቤት ለማቅረብ የይዞታ ማረጋገጫ ካርታ የግድ ሊይዝ ይገባል ወይ የሚለውን በተመለከተ በዛሬው ቪዲዮ አጠር ያለ የህግ መረጃ እሰጣችኋለሁ። ይህ ቻናል ከጠቀማችሁ subscribe ማድረግና በቀናት ልዩነት የሚለቀቁ ቪዲዮዎች እንዳያመልጧችሁ ለማድረግ ትችላላችሁ። ሰላም፣ እንደምን ከረማችሁ? እንኳን ደህና መጣችሁ ወደ Lawyer ምህረት YouTube channel። እኔ ጠበቃ ምህረት ነኝ። ለዛሬው ማብራሪያዬ መሰረት የሆነኝ ወይም መነሻ የሆነኝ በቀን በመጋቢት 29 2015 በመዝገብ ቁጥር 229608 የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰጠው ውሳኔ ይሆናል። ምንድን ነው እንግዲህ ከላይ በጠቀስኩላችሁ መዝገብ ላይ አመልካች የነበሩት ወገን አንድ ይዞታን ከግለሰቦች ላይ በመግዛት ስም አዙረው ነበር። እንዲሁም በወቅቱ የሚሰጠውን አይነት ወቅቱን የጠበቀ ካርታ ለማውጣት ጥያቄ በማቅረብ ላይ ነበሩ። ለሰነድ አልባ ይዞታዎች መስተንግዶ ፕሮጀክት ጽሕፈት ቤት ማለት ነው። ምንድነው ካርታ ነበራቸው። ነገር ግን ካርታው የተሰጠው በ1963 ስለነበረ ሌላ ካርታ ማውጣት ስለሚጠበቅባቸው ይሄንን ጥያቄ ለፕሮጀክት ጽሕፈት ቤቱ በማቅረብ ላይ ነበሩ። በዚህ መካከል ታዲያ ይዞታው የመንግስት ስለሆነ እንዲያስረክቡ የሚል ጥያቄ ይመጣባቸዋል። በዚህ መነሻነት የሁከት ይወገድልኝ ክስ አቅርበው በአጠቃላይ ይዞታውን በ1963 በተፈጸመ የሽያጭ ውል ገዝተው ባለንብረት መሆናቸውን በመጥቀስ ንብረቱ እንዲመለስላቸው ጠይቀዋል። እንግዲህ ክርክሩ ቀጥሎ ማለት ነው። እንግዲህ ዝርዝር ውሳኔውን ማየት ትችላላችሁ፣ ቅድም በጠቀስኩላችሁ የመዝገብ ቁጥርና ቀን በመግባት ማለት ነው። ነገር ግን የስር ፍርድ ቤት ምንድን ነው ያለው? አመልካች በይዞታው ላይ ካርታ የላቸውም። ስለዚህ በፍትሐብሔር ስነ ስርዓት ሕግ ቁጥሩ 33 ንዑስ ቁጥር 2 መሰረት ክስ በመሰረቱበት ሀብት ላይ ጥቅም ወይም መብት ያላቸው ስለመሆኑ ስለማያሳይ፣ አንድ ሰው ደግሞ ከጅምሩ መብትና ጥቅም እንዳለው በማስረጃ ሲያረጋግጥ ብቻ ክስ መመስረት የሚችል በመሆኑ እና አመልካች ካርታ ሳይኖራቸው ክስ ያቀረቡ በመሆኑ ክሱ ውድቅ መደረግ አለበት በሚል እንግዲህ ወደ ዋናው ክርክር ሳይገባ ክሱ ውድቅ እንዲሆን ወይም ውድቅ እንዲደረግ ተወስኖባቸዋል ማለት ነው። እንግዲህ በይግባኝም ያው ቅሬታቸውን አቅርበው ነበረ። ነገር ግን ይግባኙ ተሰርዟል ከጅምሩ። በመጨረሻ ጉዳዩ እንዳልኳችሁ ወደ ሰበር ችሎት ሊቀርብ ችሏል። በዚህም ታዲያ አመልካቹ ይዞታውን የገዙ ስለመሆኑ፣ የሽያጭ ውል ያቀረቡ በመሆኑ፣ በ1963 ስም የዞረበት ማስረጃ ካርታ ያቀረቡ በመሆኑ፣ የግብር ደረሰኝ በመቅረቡ፣ እነዚህ ምክንያቶችን መሰረት በማድረግ አመልካች መብትና ጥቅም እንዳላቸው የሚጠቁሙ ማስረጃዎች፣ ክስ በምትመሰርቱበት ጊዜ የተወሰኑ ማስረጃዎች መብትና ጥቅም እንዳላችሁ የምታሳዩበት ካላችሁ፣ ቅድም እንዳልኩት የገዛችሁበት ሊሆን ይችላል፣ የተለያዩ ደረሰኞች ሊሆን ይችላሉ። እነዚህ ካሉ በይዞታው ላይ መብትና ጥቅም አለኝ ብሎ ፍርድ ቤት መብትን ለማስከበር ክስ መመስረት ይቻላል ማለት ነው። የግድ ካርታ እንዲኖር አይጠበቅም ማለት ነው። ከዛ በኋላ እንግዲህ ይዞታው በትክክል ለአቤቱታ አቅራቢው ይገባል አይገባም የሚለውን በተመለከተ ፍርድ ቤት የሚወስንበት ነው የሚሆነው። ነገር ግን ከወዲሁ አንድ ሰው ካርታ የለውምና መብቱን መጠየቅ አይችልም በተወሰነ በአንድ ይዞታ ላይ የሚለው ተቀባይነት ያለው አረዳድ አይደለም ማለት ነው በሰበር ውሳኔ መሰረት። ስለዚህ በዚህ መልኩ አቤቱታችሁን ማቅረብ ትችላላችሁ ማለት ነው። ስለዚህ የዛሬው መረጃ እንደጠቀማችሁ እርግጠኛ ነኝ። ከቀናት በኋላ እመለሳለሁ። መልካም ጊዜ።